የነበረንን አልጠበቅነውም፣ ልናመጣ የፈለግነውን ደግሞ አላመጣነውም። ከሁሉም ያጣነው እና knowledge system ኣችን ምንድን ነው? የውጭን ያመልካል። እኛ አድዋ ላይ ነጮችን ድባቅ የመታን፣ ጣሊያኖችን የረታን፣ አልገዛም ባዮች ገባ የጥቁር ሕዝብ የነጻነት ቀንዲል እንዳልሆን ይሄ በአእምሮ የመሰለ በቅኝ የመገዛት እንትኑ በበር ተከላክለ ነው በመስኮት ገባ። በዘመናዊ ትምህርት ምናምን ሰበብ ማለት ነው። የተፋለምንለት አድዋ ላይ ቅድመ አያቶቻችን ምናምን የሞቱለት cause፣ ኢትዮጵያን ያለማስገዛት cause በመስኮት በትምህርት ምናምን ሰበብ መጣ። So የሀገራችን እውቀት ምናምን value ማድረግ ቆመ እና የውጭ እውቀት ደግሞ የበቀለበት መስተጋብር ምናምን ብዙ እንትን ስለሆነ እዚህ ሲመጣ እንትን ለምሳሌ ስዊዘርላንድ የዓለም ምርጥ የሚባል ኮንትራት ህግ አላት። የኢትዮጵያ ኮንትራት ህግ የተወሰደው ከስዊዘርላንድ ነው። ኮንትራት ህጋችን ውስጥ ያለው ብዙ 70 ምናምን percent ኡ ማንም ሰው ተግባራዊ አያደርግም፣ አያውቀውም። የሆነ ነገር ምርጥ ሌላ ቦታ ምርጥ ስለሆነ ብቻ ስላመጣኸው ተግባራዊ አይሆንም። የበቀለበት እንትን ስለሚለያይ ማለት ነው። የምታደርገው የጎደለህን አውቀህ ትሞላበታለህ እንጂ እንዳለ 100% የሆነ ቦታ የሰራ ነገር እዚህ ይሰራል ማለት አይደለም። አንድ the law of non transferability of laws የሚባል አለ። ለምሳሌ ህጎችን ኮፒ ብታደርግ እዚህ መጥቶ ተመሳሳይ ሌላ ቦታ ያመጡት ባህሪና እዚህ ያመጡት ባህሪ ይለያያል። መደመር ምንድን ነው? ይህን ነው ለመቀየር የሚሞክረው። Knowledge system ኡን እውቀት አገር በቀል እውቀት ነው፣ ትክክለኛው አገር በቀል እውቀት ነው ብሎ ይነሳል። ይህ በጣም fundamental ነገር ነው። ይኸውልህ በመደመር ተስማማ አትስማማ፣ ቢያንስ ቢያንስ ግን በዚህ መስማማት አለብህ። አገር በቀል እውቀት የሚልህ አገር በቀል እውቀት ሙሉ ነው እያለ አይደለም። You have your own thing። የጎደለህና ያለህን ትለይና ጠንካራ ጎን ታስቀጥላለህ፣ ደካማ ጎንህን ግን የግድ አዲስ ነገር መፍጠር የለብህም። ሌላ ቦታ ካለ ጥሩ ነገር ታመጣዋለህ ነው መደመር የሚያስበው ማለት ነው አንዱ። So በዛ ምክንያት craft የተደረገ ነገር ነው እና መደመር ቢያንስ ቢያንስ knowledge system ኣችንን ይቀይረዋል።
እስቲ እዚሁ ላይ knowledge system ኣችንን ቀይረዋል የሚል አሁን የስዊዘርላንድንም አንስተውልኝ ነበር። የሆኑ ህጎችንም ኮርጀን ብናመጣቸው እዚህ ተፈጻሚ የማይሆኑበት እድል ከሀገራዊ ሁኔታው ጋር ካልተስማማ የሚል ነገር አለ። ስለዚህ አሁን እንደውም እንደዚህ እንደ አሁን በብልጽግና የሚመራው መንግስት knowledge system ኡን ለመቀየር የሞከረውን መደመርን እያቀነቀነ ግን በተለያየ መልኩ የመንግስትን ስራ የሚመሩት አካላት ጉዳዮቻችን ስለተለያዩ ለምን ቀደም ሲል የስዊዘርላንድን ያነሱልኝና እዚህ ተግባራዊ መሆን ያልቻለው system ለምሳሌ አሁን ባለው የኑሮ ውድነት ላይ ውሃ ለምን ተጨመረ ሲባል፣ property tax ለምን መጣ ሲባል፣ መብራት ለምን ተጨመረ ለሚለው ኬንያ፣ ታንዛኒያ የመሳሰሉትን ነው ምሳሌ ሲያደርጉልን የምንመለከተው። እነሱ ደግሞ ራሱን የቻለ ሌላ culture፣ ሌላ ሳይንስ፣ ሌላ ያ የሚካካስበት የራሳቸው መንገድ አላቸው። ለሆነ ነገር ስትባሉ እንደዚህ አይነት ነገር ሀገር በቀል እውቀት፣ የሆነ ደግሞ ህዝብ ላይ ጫና የሚፈጥር ነገር ደግሞ ሲመጣ እንደዚህ ጎረቤት ሀገር መጥቀስ የማይመለከተንን ከሆነ ሁሉም ላይ ለምን አይሰራም የሚል። ከዚያ ባሻገር ቀደም ሲል የአሜሪካኖቹንም አንስተውልኝ ነበር። ብዙ አከራክሯል፣ አጨቃጭቋል። ልክ ነው። የበሰለ ነገር የሚወለደው ከጭቅጭቅ ከክርክር ነው። አሁን ብልጽግና ውስጥ የሚገኙ መንግስትንም ስራ የሚመሩ አካላት አብዛኞቹ በኢህአዴግ ዘመነ መንግስት የምናውቃቸው ናቸው። 27 ዓመት ሙሉ ሲኖሩ ኢህአዴግን ሲጨቃጨቁት፣ ሲከራከሩት፣ ነገሮችን አብስለው ሲያወጡ አልተመለከትንም። ለምሳሌ ልክ እንደ ኢትዮጵያ ህልም የእድገትና የትራንስፎርሜሽን እቅድን እስከ ሶስተኛው part ድረስ ሲያቀነቅሉልን ሲከራከሩለት ነበረ። አሁን ወደዚህኛው ስርዓት ሲመጣ ያን እንዳለ አርግፈው ለማስቀጠል እንኳን ሙከራ ሳያረጉ እንዳለ ሲተቹት ነው የምንመለከተውና ይቺ ሀገር አሁን ያሉት ነገር knowledge system ኣችን ይቀየር ዘንድ፣ መደመር የሚፈልገውን ህልም እናሳካ ዘንድ አንዳንድ ጊዜ መደመር ውስጥም ሆናችሁ ሊያጨቃጭቅ ሊያከራክር የሚገባውና ያልተገባ ነገርን ስትከራከሩ አንመለከትም። የሄደን ብቻ መቀጥቀጥ የሚያስቡ አመራሮችን ነው የሆነ ነገር ጎልቶ እንዲወጣ እዚህ ውስጥም እንደሱ አይነት ነገር አንመለከትም። ያን ያን ያላረጋችሁልን አሁን እንዴት አድርገን እንመናችሁ? የትኛው ሰው የመደመርን ህልም የትኛው የመንግስት ስራ አስፈጻሚ ያሳካ የሚል ጥያቄ አለኝ።
እሺ፣ መጀመሪያ ያልከው ምን መሰለህ? ለምሳሌ የኢትዮጵያ መንግስት tax እንትን ብታየው record ከ Sub-Saharan Africa ዝቅተኛ ነው። ዝም ብሎ በ tax 120 ሚሊዮን ህዝብ ነው ያለን። የሚመነጨው ታክስ በጣም ዝቅተኛ ነው ግብሩ። ይሄ problem ነው በሀገር ደረጃ። ከዛ የፈታንበትን መንገድ አሁን እኮ ቅድም ነግሬሃለሁ። ለምሳሌ knowledge፣ indigenous knowledge፣ አገር በቀል እውቀትን value ታደርጋለህ። በዛ መሰረት ችግር ለመፍታት ትሞክራለህ። የጎደለውን ከውጭ ታመጣለህ ብያለሁ። የጎደለውን አሁን ኢትዮጵያውያን የነዳጅ ዋጋ ጨመረ ሲሉ ኬንያ ያለውን ዋጋ ማስረዳት፣ ለምን ኬንያም ከውጭ ነው የምታስገባው፣ እኛም ከውጭ ነው የምናስገባው አይደል? Right፣ ነዳጅን cross refer ማድረግ ይገባል። ለምን
ግን አመታዊ የነፍስ ወከፍ ገቢያቸው፣ የስራ እድል ፈጠራቸው፣ ከተሜነታቸው፣ የውጭ ግንኙነት ፖሊሲያቸውና ውጤታቸው በብዙ
ይኸውልህ አሁን አመታዊ ነፍስ ወከፍ ገቢ የፈለገ ይሁን ምን ይሁን ኬንያም ኢትዮጵያም ነዳጁን የሚገዙት ከዓለም ገበያ ነው። ይኸውልህ የሚገዛው አሁን እኮ የነፍስ ወከፍ ገቢ ዝቅተኛ ስለሆነ ከላንተ ይቀንስልሃል አይባልም። እቃው ተገዝቶ ነው የሚመጣው። ገባህ? እንደገና ደግሞ ነፍስ ወከፍ ገቢ ብቻ አይደለም indicator እኮ።
ግን እኛ የጨመርንበትን መሰረታዊ ነገር ሳይንሳዊውን ነገር ማውራት አይሻልም ወይ? ቀደም ሲል ኩረጃው ላይ
የኬንያ የሀብት ክፍፍል ብታየው ደግሞ ሌላ indication ነው። የኬንያ የሀብት ክፍፍል ሀብት ጥቂት ሰዎች እጅ ላይ ነው ያለው።
እኮ ገባኝ።
So የተጨመረው ነገር ድሃውን የበለጠ impact፣ ከኛ በላይ የነሱ disparity of income በጣም high ነው። የኬንያዎቹ ከፍተኛ ነው።
ራሳችንን መሰረት ያደረገ ምክንያትና መፍትሄ ቀደም ስላሉ ነው እርሶ።
አዎ፣ ግን ምን ብያለሁ መሰለህ፣ እንትን knowledge comparative ነው፣ እውቀት አንጻራዊ ነው። ስለዚህ ስለ ኢትዮጵያ ስታወራ ስለ ኬንያ ማውራት ስለ ምናምን ማውራት ችግር የለበትም ለንጽጽር። እኔ እያልኩ ያለሁት ኬንያ የሚሰራ ነገር ኮፒ ተደርጎ ኢትዮጵያ ይሰራል ማለት አይደለም ነው ያልኩት። ተግባራዊ ማድረግ እንጂ ለንጽጽር ለ cross reference comparative ነው። ፉኩያማ ምን ይላል መሰለህ? "One who knows one country knows nothing" ይላል። አንድ አገርን ብቻ የሚያውቅ ሰው ምንም አያውቅም ይላል። እንትን ነው፣ comparative ነው። ኢትዮጵያውያን ኬንያውያን እንዴት እየኖሩ እንደሆነ ማወቅ አለባቸው። ይኸውልህ ኑሮ ውድነት ግን ያ ማለት ኬንያ የሚሆነው ነገር copy paste ይደረጋል ማለት አይደለም። ታክስ ግብር መጨመር ያለበት እዚህ ሀገር ግብር ኬንያ ስለጨመረች ሳይሆን እዚህ ሀገር ግብር የሚከፈለው ግብር አነስተኛ ስለሆነ ነው። እየሰማኸኝ ነው? አሁን so የራሳችን ተጨባጭ ችግር ስላለብን ነው እየጨመረ ያለው። ያ ማለት ግን ይኸውልህ እኔ ኑሮ ውድነቱ ብዙ ምክንያቶች አሉት። ብዙ ብዙ ነገር
combine። እኔ ዋናው ኑሮ ውድነቱ ላይ እንድናወራ ሳይሆን ለሆነ ነገር ሲሆን እንደዚህ የምንጠቅሰው ነገር፣ ለሆነ ጉዳያችን ሲሆን ደግሞ ሀገር በቀል ነው ብለን ያን
ግን የተጠቀሰበት መንገድ በጣም ይለያያል። አሁን
እሱ እንደተጠበቀ ሆኖ ግን ጥሩ እሺ፣ መደመር የሚባለውን dream እውነት ብልጽግና ላይ ተንጠልጥሎ እንዳይቀር የሁሉም ኢትዮጵያውያን ተስፋ ሆኖ እንዲሄድ ማን ነው የሚያስፈጽመው? ምክንያቱም አንድም ጎልቶ የወጣ ይሄ በጣም መመለስ ስላለበት ነው። ባለፉት ከለውጡ አስቀድሞ በነበረው ስርዓተ መንግስት ውስጥ ምናልባት አንተ ወደ ማለቂያው አካባቢ ተቀላቅለው ሊሆኑ ይችላል እንጂ ብዙዎቹን እናውቃቸዋለን። በቀደም ከእርሶ ጋር አንድ ሚዲያ ላይ የተመለከትኳቸውም ትልቅ ስራ አስፈጻሚ አባል ነበሩና ያን ጊዜ ህልም ነው ተብሎ የቀረበው የእድገትና ትራንስፎርሜሽን እቅድ ላይ ጥያቄ ሲያነሱ የተመለከትናቸው አካላት አልነበሩም። ዛሬ ግን በጣም አድርገው ሲያወግዙትና እንደውም በተለያዩ ምክንያቶች ውድቅ ሲያደርጉት እንመለከታለን። ምን guarantee ያለን ነገ ደግሞ ተነስታችሁ የስርዓት ለውጥ ሲመጣ መደመር ማለት የቁማር ነው ምናምን ብትሉንስ ድንገት እንዴት አድርገን አሁን ማለት እንዴት አንድ ሰው ስህተቱን የሚናገር፣ ምክንያቱም ሙሉ በኩለሄ ሊሆን አይችልም። ስትከራከሩ ጎልቶ የሚወጣ አዲስ ነገር እና ሀገርን የሚለውጥ ነገር ስለሚገኝ guarantee አለን ወይ?
ምን መሰለህ፣ by the way ህልም የሚለየው አሁን የ growth ና የእድገትና ትራንስፎርሜሽን እቅድ የ5 ዓመት እቅድ ነው። የአንድ ፓርቲ እቅድ ነው። ህልሙ ግን የ300 ዓመት ሊሆን ይችላል። Generation አንድ ፓርቲ ላይኖር ይችላል ምናምን conversation ኑ እንዳልከው ይኸውልህ አሁን ለምሳሌ እኛ የምንከተለው ለውጥና change and continuity ነው፣ ሪፎርም ነው እንጂ አብዮት አይደለም።
አይደለም።
ስለዚህ የእድገትና ትራንስፎርሜሽን እቅድ ጠንካራ ጎኖችን እናስቀጥላለን ያልነው አይደል? ደካማ ጎኖችን እንቀንሳለን። የእድገትና ትራንስፎርሜሽን እቅድ ውጤት እኮ ነው ህዳሴ ግድብ፣ በዛ ምክንያት የተሰራ ነው። ገባ ዘንድ እሱ የጀመረውን አሁን እያለቀ ነው አይደል? So ብልጽግና የሚያምነው አሁን እድገትና ትራንስፎርሜሽን ጥቁር ነው ምናምን ብሎ የሚያወግዝ አይደለም። ለይስሙላ አይደለም ደግሞ እንደዛ ብቻ አይደለም፣ አለማውገዝ ብቻ ሳይሆን በእድገትና ትራንስፎርሜሽን የታቀዱ ትክክለኛ ፕሮጀክቶች እንዲያልቁ እያደረገ ነው። ተረዳ? So that's why ኢህአዴግ ደርግን ያየበት መንገድ ብልጽግና ኢህአዴግን አያየውም።
አሁን እንትን ነው፣ ዝም ብሎ እድገትና ትራንስፎርሜሽን
ለምሳሌ እንዲያልቁ እየተደረገ ነው ሲባል ብዙ በእድገትና ትራንስፎርሜሽን እቅድ ውስጥ የነበሩ ነገሮች አሉ። እንደውም centralist ነው ሲባል የብልጽግና ፓርቲና ስርዓተ መንግስቱ ዝም ብሎ ማጣጣል ብቻ ሳይሆን ማስቀጠልንም ታሳቢ ያደረገ ስርዓተ መንግስት መሆኑን ነው እርስዎም በተለያየ መልኩ ሲያብራሩ መደመርን መጽሐፍ እንዳነበብኩት እንደሱ አይነት ነገሮች ነው የምመለከተው። Progressive ነው። ነገር ግን አሁን አንድ እንደ ምሳሌ የሚነሳው ህዳሴ ግድብ ነው። ሌሎች መዓት ፕሮጀክቶች ተቋርጠዋል የሚል መከራከሪያ ይነሳል። ህዳሴ ግድብም ቢሆን በተለያየ መልኩ ከተርባይን ከመሳሰሉት ጋር ተያይዞ በሚባለው መልኩ እየተጠናቀቀ ነው፣ ተጠናቋል ማለት በሚያስችል ቁመና ላይ ነን ወይ የሚልም ነገር ይነሳልና በእርግጥ በጎ ነገሮችን የማስቀጠል ትክክለኛ መገለጫ ያለው መንግስት ነው አሁን ያለው።
እኔ በምልህ በህዳሴ ግድብ የተለየ ፕሮጀክት ነው፣ Flagship project ነው፣ ግዙፍ ነው። በዛ ላይ አባይ ላይ ነው እየተሰራ ያለው፣ ልዩ የሆነ ትርጉም አለው። ድንበር ተሻጋሪ ስለሆነ ዓለም አቀፋዊ implication አለው። ይህን ግድብ ሌላ ስርዓት የጀመረውን ግድብ ማስጨረስ simple በጣም ትልቅ ፖለቲካ commitment ነው። በገንዘብ መጠኑ በሚጠይቀው ብድር ያልተገኘለት ምናምን ነገር ነው፣ ውስብስብ ነው። እና ይህን ስርዓት ልግለጸው ብትል በስኳር ፋብሪካ ሳይሆን በህዳሴ ግድብ ነው የምትገልጸው። Because more significant ህዳሴ ግድብ ብሎ ፕሮጀክት ብዙ ውስብስብ ነገሮች አሉ። ያም ፕሮጀክት 90 ምንም there is no doubt ህዳሴ ግድብ እያለቀ ነው። እሱን አትጠ